ቀጥለናል ተመልካቾቻችን፣ እዚሁ ኦሎምፒክ ጉዳዮቻችን ላይ ነው የምንቆየው። እንደምታስታውሱት ከሰሞኑ ከ800 ሜትር ርቀት አሰልጣኞች ጋር በተያያዘ መጠነኛ ነገሮችን እየሰማ እንደነበርም እናስታውሳለን። እዚህ ስቱዲዮአችን አሁን ደግሞ እንግዳ ጋብዘናል። ከእንግዳችን ጋር አጠር ያለ ቆይታ ነው የምናደርገው። የጋበዝነው ስቱዲዮአችን እንግዳ የአትሌት ጽጌ ዱጉማ አሰልጣኝ አለሙ ዋቅጅራ ነው። ምክንያቱን የመጣበትን ጉዳዮች ሊያስረዳን እዚህ ተገኝቷል። ከእሱ ጋር አጠር ያለ ቆይታ የምናደርግ ነው የሚሆነው። አሰልጣኝ አለሙ ዋቅጅራ ስለመጣህ እናመሰግናለን።
እኔም በአክብሮት ስለጋበዛችሁኝ አመሰግናለሁ።
ያው እንግዲህ ፓሪስ ኦሎምፒክ እንደተጀመረ ያው የጽጌ ዱጉማ አሰልጣኝ ሆነ ወደ ፓሪስ አምርተህ እንደነበረ ይታወሳል። ነገር ግን ተጠባቂ ውድድር ከመካሄዱ በፊት ወደ ሀገር እንድትመለስ ሆኗል። ምክንያቱን እስኪ ለተመልካቾች ንገርልን።
ልክ ለኦሎምፒክ ለጽጌ ዱጉማና ለሂሩት መሸሻ አሰልጣኝ ተብዬ መመረጥ ይታወቃል። ከዛ በኋላ እያሰለጠንኩ ከቆየው በኋላ የሆነ ሂሩት መሸሻ በ1500 ሜትር ነው ተጠባባቂ ሆና የገባችው፣ ሆቴል የገባችው። ጽጌ ዱጉማ በ800 አንደኛ ተሰላፊ ሆና ነው የገባችው። እና እንደዛ በነበረ ሰዓት ላይ training ኣችን በሚገባ ሁኔታ እየሰራን እንዳለን ሂሩት መሸሻ ከ short list ላይ ከጨዋታ ውጭ ሆናለች ተብሎ መረጃዎች ይመጣሉ። በዛን ሰዓት እንዴት ሂሩት መሸሻ ከተጠባባቂነት ወጣች ብዬ ጥያቄ ጠየኳቸው ማለት ነው። ወደ ኦሎምፒክ ኮሚቴ ሰራተኞችን ጠየኩ። በዛን ሰዓት ሂሩት መሸሻ ለምን ወጣች የሚል ጥያቄው ከብዷቸዋል። ስለዚህ በሰዓቷ ነው የተመረጠችው። አትሌቲክስ ፌዴሬሽን አምኖ ነው ያስተላለፈው፣ ስሟን ያስተላለፈው። በኋላ ግን አምስተኛ ሰው ሆና ተገኘች ማለት ነው። በዛ ጥያቄ ጠየኩኝ። ያው አግባብ ያልሆነ መልሶች ናቸው ለእኔ የተሰጡኝ። ከዛ በኋላ እኔ ቀጥታ ወደ ሚዲያ ወጣው ማለት ነው። ሚዲያ ወጥቼ ጠየቅኳቸው፣ ለምን እንደዚህ ሆነ ብዬ ስጠይቃቸው እነሱ መልስ መስጠት አልፈለጉም። ያው እንግዲህ በደንብ ጫጫታ ምናምን ተፈጠረ ማለት ነው። ሁሉም የራሱን ጥያቄ ይጠይቃል፣ እኔም የራሴን ጥያቄ እጠይቃለሁ። እነሱ ግን ይሄ ነው የሚል መልስ አልሰጡንም ማለት ነው። በኋላ ላይ የጽጌ ዱጉማ አሰልጣኝ መሆኔ የታወቀ ታማለች እና ተብሎ ስሟ መጥፋት ጀመረ። እዛ ማለት ከሆቴል እንድትቀነስ ተጠባባቂ የእሷን ቦታ shift እንዲያደርግ ተጀመረ ማለት ነው። ከዛ በኋላ እኔ ስጠይቁኝ የጽጌ ዱጉማ አሰልጣኝ ነኝ፣ አሁን ልጅቷ ታማለች፣ ጉንፋንም ተይዛለች፣ በጣም ከፍተኛ ይሄ የሀገር ጉዳይ ስለሆነ ልጅቷን መቀነስ ፈልገናል ሲሉ በፍጹም ልጅቷ አልታመመችም፣ ይሄ የምታዩት ነገር ነው፣ በውጤትም የምታዩ ነገር ስለሆነ ያልታመመችውን ታማለች ማለት በጣም ከባድ ነው። እኔ አልፈቅድም። እኔ እንግዲህ ከወሰንኩ አዎ ታማለች ብዬ ካመንኩ የራሳቸው እርምጃ ሊወስዱ እነሱ ጨርሰዋል ማለት ነው። አሁን እኔ አይደለም አልታመመችም በሚል ክርክር ነበረ። ከዛ የሂሩት መሸሻም ጥያቄ ነበረ። ያ ሁለቱ ተደመሩ። ወደ ፓሪስ ጉዞ ጀመርን ማለት ነው። ፓሪስ ከሄድን በኋላ accreditation card ለእያንዳንዳችን እየተሰራ ነበረ። መግቢያው በር ላይ ነው የሚሰራው እና ሄድን። ያው ብዙ አትሌቶችና አሰልጣኞች ጋር ነው የሄድነው እና የሁላቸውም እየተሰራ እየተሰጠ ነው። እኔ ግን የመጨረሻ ሰው ሆኜ እዛው ቆየው። በኋላ accreditation ኑን የሚያሰራው አካል በጣም አቆየኝ ማለት ነው።
እንግዲህ ያንተን ብቻ ለይቶ ማለት
የኔን ብቻ በጣም አቆየኝ። ምንድን ነው ቆየህብኝ? እና ትንሽ ወደ ኋላ አካባቢ ነው የተቀመጥኩ። መጥቼ ስጠይቀው አይ ጠብቅ ተባልኩኝ። እሺ ብዬ ስጠብቅ ሰጡኝ ማለት ነው። አቆይቶኝ ሰጡኝ። ሲሰጠኝ በቃ እንደ አሰልጣኝ ሁሉም አሰልጣኝ እንደተቀበሉ አድርጌ ነው የሰጠው አለኝ። እንግዲህ በዛ ሰዓት እኔ ትንሽ ውስጥ የከነከነኝ ምን ማለት ነው ምናምን ብዬ ይዤ ሄድኩኝ ማለት ነው። እጄ dorm ተሰጠኝ። ያው dorm ከሰለሞን ባረጋ ጋር ነው የተሰጠኝ።
አብረን እንግዲህ የመኖር ቀጠልን። ልክ ምግብ ቤትም መሄድ እችላለሁ፣ ምግብ መብላት እችላለሁ፣ መጠጣት እችላለሁ እና ወጥቶ የመግባት እንትን አለው ማለት ነው። Accreditation ኑ ላይ
እንደ ልብ የመንቀሳቀስ ጉዳዮች ነበሩ።
የመንቀሳቀስ ሁኔታዎች ነበሩ። በኋላ ከ2 ቀን በኋላ ያን ተቀማው ማለት ነው። ተቀማውና ምንድን ነው ብዬ ጠየቅኩት። ለምን ተቀየረብኝ? ለምን እንደዚህ ሆነ ብዬ ስጠይቀው አይ የሰውን ወስደ መግባት ስታዲየም ትችላለህ ምናምን ነገር፣ እኔ እንዲስተካከል ነው የጠየኩት። አሁን እንደዚህ አይነት ነገር ሲመጣ በጣም ውስጤ ተጎዳ ማለት ነው። አንደኛ ወጣት ከመሆኔ አንጻር ነው ወይስ እኔ ወጣትም ቢሆን ከዓለም ማነው የዓለም የቤት ውስጥ ውድድር ሻምፒዮን ነኝ ማለት ሁለት ወርቅ ይዤ ነው የመጣሁት፣ ያው የሚታወቅ ነው። ከዛ በመቀጠል ደግሞ All Africa Game ም ሁለት ወርቅ ነው ያስመጣሁት በዚህ አመት። በዛ ነው አሁን ጽጌ ዱጉማንም ቢሆን አንደኛ ተሰላፊ የሆነ እንድትሰለፍ ውድድር ተልኮ አሰርቻት ነው። አሁን ሆቴልም የገባችው እሷ በእኔ ምክንያት ነው፣ እኔም በእሷ ምክንያት ነው የገባሁት። አሁን በጣም ተሰማኝ እና እንደ አሰልጣኝ አልተቆጠርኩም ማለት ነው ብዬ ጥያቄ የመፍትሄ ጥያቄ አሁን እዚህ ኢትዮጵያ ውስጥ ሆኜ እንደጠየቅኩት አይነት ነው ጥያቄ ማለት ነው። ለምን እንደዚህ ሆነ ብዬ ጠየቅኩት ማለት ነው። ከዛ እንደውም እዚህ አትቀጥልም ነው የተባልኩት። አትቀጥልም፣ ትወጣለህ ምናምን ነገር ተባልኩኝ። ምን አጥፍቼ ነው? አይ ያንተ ፌስቡክ እና ያንተ ሚዲያ እንዲያድንህ እንደሆነ እናያለን ነው የተባልኩ ማለት ነው።
አሰልጣኝ አለሙ፣ ምናልባት በጣም ግልጽ ለማድረግ ያክል እዛ ከደረሳችሁ በኋላ responsible ተጠያቂ የሆነው አካል በትክክል ማግኘት ይችላል። ለምሳሌ አትሌቲክስ ፌዴሬሽን ሊሆን ይችላል፣ ኦሎምፒክ ኮሚቴ ሊሆን ይችላል። የሚመለከተውን አካል አግኝተህ፣ ምናልባት ብዙ ሰራተኞች አሉ፣ ከነሱ ባሻገር ጉዳዩ የሚመለከተውን አካል አግኝተህ መልስ የሰጠ ሰው አለ? እሱን አንሳልና እናጠቃላለን።
አዎ ማለት የሚመለከተውን አካል ነው እኔ የምጠይቀው። ዝም ብሎ የራሱን የራሱን ስራ ነው ሁሉም የሚይዘው የሚሰራው። እኔ ደግሞ የሚመለከተውን አካል ጠይቄያለሁ። በጠየቅኩት ሰዓት ግን ሌላ ነገር ተፈጠረብኝ ማለት ነው። ስልክ የመወርወር ምናምን በቃ የሆነ ጸብ ነገር ምናምን ተፈጠረ ማለት ነው። ከዛ በዛን ሰዓት እኔ ብዙም እዛ ጋም በሰው ሀገር እንደዚህ
ስልኩን የወረወረብህና ያንገላታ ሰው ስሙን መጥቀስ ብንችል አሪፍ ይመስለኛል። ማን ነው ጠይቀኸው ይሄ ምላሽ ሰጠህና ስልኩን የወረወረብህ ያንገላታ ሰው ማን ነው? እሱን እንወቀው።
እሱ አሁን ስም መናገሩ አስፈላጊ ከሆነ እንግዲህ።
አስፈላጊ ነው። ምክንያቱም የኢትዮጵያን ሕዝብ ወክለህ አሰልጣኝ ሆነህ ሄድከው፣ የምትጠበቅ አትሌት ናት። ጽጌ ድጉማም የብር ሜዳሊያ አምጥታለች። ሂሩትም ከአሁን በፊት የምናውቃት አትሌት ናትና ይህ አካል ማን ነው? እንደዛ ካልሆነ
ይህ አካል ማለት ገዛኝ ወልዴ የሚባለው ማለት ነው።
በጣም አሪፍ። አሁን በኢትዮጵያ ኦሎምፒክ ኮሚቴ ውስጥ እየሰራ ያለው አቶ ገዛኝ ወልዴ። እሺ።
እሱ ነው የወረወረብኝ። ከዛ በኋላ በጣም ውስጤ እንግዲህ ከትልቅ አመራር ተብሎ የኔ የበላይ አካል ነው እንግዲህ እሱ እንደዚህ አይነት ነገር ሲያደርግ በጣም ነው የተሰማኝ እና መልሶም አሁንም ይተዋል ስል መልሶ አንስቶ አሁንም ሌላ ውስጥ እንዲገባ ማለት ነው። እኔ ከዛ ታገስኩና ያው አትሌቶቹም ነበሩ፣ የተወሰኑ አትሌቶች ያው እዛ ምስክር ናቸው። አንድ ዶክተር አለች፣ እያየች ነበር፣ እየመከረችው ምናምን ነበር ማለት ነው። ከዛ ነገሩን አቀዘቀዝኩና ወጣው ማለት ነው። ከዛ በሁለተኛው ቀን ደግሞ መጣ። አሁንም እሱ ስመጣ ሌላ ኃይል ደግሞ ተጨምሮ አንድ ሴት እዛ ጋም አለች፣ እሷም ተጨመረች ማለት ነው። ያንተ ሚዲያ ያድንሃል፣ ያንተ ፌስቡክ፣ ያንተ እንትኖች ያድኑሃል። ስለዚህ አሁን ቀጥ ብለህ ውጣና ሂድ፣ ጥፋ ነው ያለችኝ።
ስለዚህ በዚህ መልኩ ከፓሪስ ወደ አዲስ አበባ እንድትመለስ ተደረገ።
እሱ ብቻ ሳይሆን የጽጌ ዱጉማ አሰልጣኝህም አይደለህም አንተ አናቅህም።
አዎ፣ እሱን ላነሳልህ ነበረ። ምናልባት ከዛ ወዲያ እየወጡ ያሉ መረጃዎች እንደሚያመለክቱት አሰልጣኝ አለሙ ዋቅጅራ የጽጌ ዱጉማ አሰልጣኝ አይደለም የሚሉ ጉዳዮች በስፋት እየወጡ ነበረ እና እዚህ ላይ ምን ያክል መረጃ አለ ወይ፣ እውነት ነው ወይ የሚለውን ጉዳይ ደግሞ እስኪ ንገረን።
የጽጌ ዱጉማ አሰልጣኝ መሆን እኔ በመናገር ብቻ አይገለጽም። እኔ ተናግሬ የጽጌ ዱጉማ አሰልጣኝ ነኝ ብቻ ቢሆን ይሄ ራሱን ፈልጎ ነው የሚባል ነገርም ሊኖር ይችላል። ያው መረጃዎቹ ያውቃሉ ከዚህ በፊት የኢትዮጵያ ሕዝብም ስለሚያውቅ ማለት ነው። በእርግጥ እኔ ባሰራውበት ሰዓት ላይ እኔ ከማሰራቴ በፊት የነበሩ ሰዎች ሊኖሩ ይችላሉ። ምክንያቱም ከአጭር ርቀት ነው ያመጣሁት ማለት ነው። ከ200 እና ከ400 ነው የመጣችው። ከዛ በፊት ያሉ አሰልጣኞች ሊኖሩ ይችላሉ።
ሲጀመር አሰልጣኝ አንድ ኦሎምፒክ ትልቅ ውድድር ነው፣ ለሀገር ነው። እዛ ጋር ገብተህ ሌላ አሰልጣኝ መቀየር አይቻልም። አንድ መርጠህ ፈርመህ ትገባለህ። እስከ መጨረሻው ከዛ አሰልጣኝ ጋር መቀጠል ነው እንጂ ሌላ አሰልጣኝ እኔ ነበርኩኝ፣ እኔ አንድ ቀን ሰዓት ይዤላታለሁ የሚል አሰልጣኞች ሊኖሩ ይችላሉ። ወይ ደግሞ እኔ በሆነ case ቀርቼ የሆነ ሰው ጋር ደውዬ ዛሬ ሰዓት ያዝላት ልል ይችላል። ይሄ
ምናልባት ግን እዚሁ ላይ ይቅርታ አቋረጥኩህ። ፓሪስ ኦሎምፒክ ከመጀመሩ 21 ቀን አካባቢ ሲቀረው ውጤቷ እያሽቆለቆለ መምጣቱን ተከትሎ አሰልጣኝ ቀይራለች የሚሉ ጉዳዮችም ይነሱ ነበረ። ምን ያክል እውነት ነው?
ይሄን እኔ አልቀበልም። አሰልጣኞች አሰልጣኝ ቀይራለች ቢባል ህጉም እንደዚህ መቀየርም አይቻልም። መጀመሪያ ፌዴሬሽን ሄደ የራሴ አትሌት የራሴ አሰልጣኝ መርጠህ ነው የምትገባው። ፈርመ የኔ አሰልጣኝ እከሌ ነው ብለህ ነው የምትገባው እንጂ እዛ ገብተህ የኔ አሰልጣኝ እከሌ ነው ብትል አይቻልም። እንደዚህ አይነት የለም። ዝም ብሎ አሰልጣኝ ቀይራለች የሚባለው ምናምን እኔ አላውቅም። በእርግጥ አሰልጣኝ ከተቀየረ ቀጥታ ፌዴሬሽንም ጭምር ነው አይደለ እንደሚቀየረው። በቃ አንተ ተቀይረሃል ተብሎ እንትን ይደረጋል። እንዴት አሰልጣኝ ሊቀየር ቻለ? እኔ ይገርመኛል። ብዙ ሰዎች የኔ ናት የሚሉ ብዙ ናቸው።
ስለዚህ ጉዳዩ አሉባልታ እንጂ ከእውነት የራቀ ነው።
አዎ።
ስለመጣ ከልብ ነው የምናመሰግነው። ሌሎች ጉዳዮችና ሌሎች ሰዓቶቻችን ላይ ደግሞ ተጨማሪ መረጃዎች እንደምታደርሰን ከልብ እናመሰግናለን። ከዛ ውጭ ደግሞ አትሌቷ ወደ ሀገሩ ስትመለስ ተጨማሪ ጉዳዮችን ይዘን ለተመልካቾች የምንመለስ ነው የሚሆነው። በሌላ ጊዜ እንገናኛለን። ከልብ ነው የማመሰግነው።
እኔም አመሰግናቸዋለሁ።
እንቀጥላለን ተመልካቾቻችን።